አንድ ሰው በዓል ላይ ሲመገብ ቅባት ነገሮችን መቀነስ አለበት። አሁን ወጥም ሲሰራ ከሆነ ቅባቱን ቀንሶ፣ any ሌላም ባህላዊ ምግቦች ክትፎ ምናምን ሲሰራ ቅቤ መጠኑ መቀነስ አለበት። አሳማ አይበላም። አሳማ ራሱ ጤና ላይ በጣም ብዙ እክሎችን ያመጣል። አሳማ monogastric ነው ወይ ደግሞ አንድ ጨጓራ ነው ያለው። አንድ ጨጓራ ነው ያለው ማለት የሚበላው ነገር እንዳለ በዛ ነው የሚያልፈው። ስለዚህ ቶሎ ነው የሚያልፈው በዛ ጨጓራው። ጉበቱ ደግሞ የበላውን ምግብ እንዳለ ውስጥ ያሉ መጥፎ ንጥረ ነገሮች ወይም toxin የምንላቸውን ነገሮች ማስወገድ አይችልም። ስለዚህ አሁን አንድ ሰው አሳማ ቢበላ አሳማ ስጋ ውስጥ በጣም ብዙ parasite ኦች አሉ፣ በጣም ብዙ ባክቴሪያዎች አሉ እና በጣም ብዙ መጥፎ ንጥረ ነገሮች ወይም toxin የምንላቸው አሉ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሄርሜላ ተስፋ ይባላለው። ጠቅላላ ሐኪም ነኝ። ዛሬ በሆተ ብርሃን ክሊኒክ ነው የተገናኘነው እና ስለ አመጋገብ ከሳይንስ እና ከቤተክርስቲያን አንጻር ያለውን እያነጻጸርን እንነጋገራለን። ምግብ ማንኛውም ሰው ምግብ የሚበላው ሰውነት ውስጥ 24 ሰዓት የሚሄድ process አለ። ያንን process ደግሞ ለማካሄድ ሰውነታችን ውስጥ ኃይል ወይም energy ያስፈልገናል። ስለዚህ እነዚህን ኃይል ወይም energy የምናገኘው ሁሌ ከምግብ ነው ማለት ነው። ስለዚህ ምግብ ስንበላ እዛ ውስጥ ያሉት ንጥረ ነገሮች ሰውነታችን ወደሚያስፈልገው ቦታ እየገባ ኃይል ይሰጠናል። ስለዚህ ምግብ ዋነኛ ጥቅሙ የምግብ መብላት ኃይል ለማግኘት ነው እና ሰውነታችን ውስጥ ምንም አይነት process ለምሳሌ መተንፈስ፣ የደም ዝውውርን ለማካሄድ፣ የጭንቅላት ለማሰብ፣ even የሆነ ነገር memorize ለማድረግም ለማስታወስም ብዙ እነዚህ ነገሮች እንዳለ በኃይል በ energy ወይ በኃይል ነው የሚካሄዱት እና ስለዚህ ምግብ ለዚህ ለዚህ ይጠቅመናል ማለት ነው። ጤናማ የሆነ አመጋገብ ወይም balanced diet የምንለው የተመጣጠነ ምግብ መውሰድ ማለት ነው። የተመጣጠነ ምግብ የምንለው ደግሞ የተለያዩ ንጥረ ነገሮችን በተመጣጣኝ amount መውሰድ ነው። ለምሳሌ ሰውነታችን ውስጥ የሚያስፈልጉ የተለያዩ ንጥረ ነገሮች አሉ። Balanced diet ስንል ወይ የተመጣጠነ አመጋገብ ስንል በውስጡ ካርቦሃይድሬት ያስፈልገዋል፣ ፕሮቲን ያስፈልገዋል፣ ጠቃሚ ቅባቶች የምንላቸው ለምሳሌ ከአቮካዶ የምናገኛቸው፣ ከኦቾሎኒ የምናገኛቸው ቅባቶች ያስፈልገዋል። በተጨማሪ ደግሞ ቫይታሚንና ሚኒራል የምንላቸው፣ ቫይታሚን ብዙ ጊዜ የሚታወቀው አሁን ለምሳሌ ብርቱካን ስንበላ ቫይታሚን ሲ እናገኛለን። ካሮት ስንበላ ቫይታሚን ኤ እናገኛለን። Even ከፀሐይ ራሱ ቫይታሚን ዲ እናገኛለን። ስለዚህ እነዚህን ቫይታሚንና ሚኒራል የምንላቸው ደግሞ እንደ ፖታሽየም፣ ካልሽየም የምንላቸው፣ ለምሳሌ ፖታሽየም ከሙዝ ልናገኝ እንችላለን። ካልሽየም ከወተት ተዋጽኦ ልናገኝ እንችላለን እና እነዚህ ነገሮች ያማከለ ምግብ መብላት ይኖርብናል። እንዳልነው balanced ስንል የተመጣጠነም ስለሆነ እነዚህ ነገሮች በተመጣጣኝ መልኩ ነው መውሰድ ያለብን። መብዛትም የለበትም ማነስም የለበትም። ስለዚህ የተመጣጠነ መሆን አለበት። ከዚህም በተጨማሪ የውሃ በደንብ መውሰድ ይኖርብናል። አንድ ጤነኛ ሰው በቀን at least 2 ሊትር ውሃ መጠጣት ይኖርበታል። በተጨማሪ እነዚህን ወስደን ሌላ ደግሞ ማድረግ ያለብን ነገሮች ምንድን ነው? ስኳር መቀነስ፣ ጨው መቀነስ፣ እናም ደግሞ processed የሆኑ ምግቦች ወይም በብዙ ምርትን ያለፉ ምግቦችን መቀነስ ይኖርብናል ማለት ነው። ስለዚህ የተመጣጠነ ምግብ ስንል ጥሩ ነገሮችን ቅድም እንዳልነው ካርቦሃይድሬት፣ ፕሮቲን፣ ቫይታሚን፣ ሚነራሎችን ያካተተ ሆኖ መቀነስ ያለብንን ነገር ደግሞ እየቀነስን ስንመገብ balanced diet ወይም ደግሞ የተመጣጠነ አመጋገብ ይኖረናል ማለት ነው። በዓል ጊዜ ብዙ ሰው የሚያዘወትራቸው ምግቦች አንድ በጣም ቅባት ይበዙታል። ሌላ ደግሞ ስጋም ቢበላ አንድ ሰው ስጋ ያው በራሱ ጠቀሜታ አለው። ፕሮቲን ስጋ ይሰጠናል። ግን ብዙ ሰው የሚያዘወትረው የበዓል ጊዜ ወይ ሌላ ጊዜያቶች፣ ጾም ያልሆኑ ጊዜያቶች ጮማ ነው እና ይሄኛው እነዚህ ምግቦች ጤናችን ላይ በጣም ጉዳት ያስከትላሉ። አንደኛው ምንድነው? መጥፎ ኮሌስትሮል ወይም LDL የምንለው ሰውነታችን ውስጥ እየተከማቸ ይሄዳል። ይሄኛው እየተከማቸ ሄደ ማለት የደም ስሮችን ይዘጋል፣ የልብ ችግር ያመጣል፣ ልብ ድካም ወይም heart attack የምንለውን ያመጣል። እንደገና ደግሞ ስትሮክ ሊከሰት ይችላል እና እንደዚህ ቅባት የበዛባቸው ምግቦችን usually በበዓል ጊዜ እነሱ ነገሮች መቀነስ ይኖርብናል። Completely ማጥፋት ሳይሆን እኔ የምመክረው አንድ ሰው በዓል ላይ ሲመገብ ቅባት ነገሮችን መቀነስ አለበት። አሁን ወጥም ሲሰራ ከሆነ ቅባቱን ቀንሶ any ሌላም ባህላዊ ምግቦች ክትፎ ምናምን ሲሰራ ቅቤ መጠኑ መቀነስ አለበት። ሌላ ደግሞ ቀይ ስጋም ስንበላ ቀዩን ብቻ ጮማውን መተው፣ በበዓል ጊዜ እንደዚህ አይነት አመጋገቦችን መከተል ይጠቅመናል። ሌላው ደግሞ በበዓል ጊዜ ሳይሆን በአጠቃላይ ማታ ማታ መብላት አይመከርም። ማታ ማታ መብላት የማይመከርበት ምክንያት ምንድነው? ብዙውን ጊዜ ለመተኛት ስንል ከመተኛታችን 1 ሰዓት በፊት ወይ 2 ሰዓት በፊት አቀራርበን ምንበላ ከሆነ አንድ የእንቅልፋችን አይስተካከልም፣ በጣም ይጨንቀናል። የበላነው ምግብ አይፈጭም። ጠዋት ስንነሳ ደግሞ በጣም ከብዶን እንነሳለን። አሁን ይሄንን ከቤተክርስቲያን ጋር ወይ ከመጽሐፍ ቅዱስ ጋር ስናየው መጽሐፈ ሲራክ ላይ ምዕራፍ 32 ላይ ይነግረናል። ልንተኛ ስትል መጥነን መብላት እንዳለብን በደንብ ይነግረናል። እና ይሄኛው አንድ ከመጽሐፍ ቅዱሳዊ የሆነ መነሻ ያለው ግን ሳይንሱም በደንብ prove የሚያደርገው ነገር ነው ማለት ነው። ስለዚህ አሁን intermittent fasting አሁን አሁን በተለያዩ ሀገራቶች ተቀባይነት ያገኘ ነገር ነው። So intermittent fasting ስንል በቀላሉ ጾም modern ሆኖ ማለት ነው። Intermittent fasting ስንል የተለያየ አይነት አለ። አንደኛው 18 ሰዓት ጾም፣ አንድ ሰው 18 ሰዓት ጾምና በቀጣይ ባለው 6 ሰዓት ውስጥ ይመገባል። ሌላኛው ደግሞ ወይ 16 ሰዓት ጾምና ቀጣይ ባለው 8 ሰዓት ውስጥ ይመገባል። ሌላ አይነት ደግሞ አለ። 5 ቀን normal አመጋገብ ስርዓት ይሄድና ከዛ ሁለቱን ቀን ይጾማል። ወይ ደግሞ እያቀያየረ ዛሬ አንድ ሰው ዛሬ ይጾማል፣ ከዛ በሚቀጥለው ቀን አይጾምም፣ እያቀያየረ ይጾማል። So በቀላል አማርኛ intermittent fasting ይሄ ነው። ስለዚህ intermittent fasting እኛ ከድሮ ጀምሮ ክርስቲያኖች ምንጾመው ጾም ነው። ማለት ብዙ ጊዜ ጾም ሲሆን ምንበላው ወይ 9 ሰዓት ነው ወይ 11 ሰዓት ነው። ስለዚህ ብታሰሉት እንኳን እራት 3 ሰዓት እንኳን ብንበላ ከ3 ሰዓት እስከ 9 ሰዓት ያለው ሰዓት 18 ሰዓት ነው። ከዛ በሚመጣው 6 ሰዓት ነው ምንበላው። አብዛኛውን ጊዜ ጾማት አጽዋማት አሉ። እነሱን አጽዋማት እንጾማለን። ብዙውን ጊዜ ደግሞ እንደዚህ ይህንን እየተከተልን ነው የምንጾመው እና ከድሮ ጀምሮ የነበረ ነገር ነው። ግን አሁን more ሳይንሱ research እየተሰራ መጥቶ በጣም ተቀባይነት ስላገኘ ነው። ጥቅሙን ስናይ አሁን intermittent fasting በራሱ ብዙ ጥቅሞች አሉት። ብዙውን ጊዜ ሰው የሚጠቀመው አንድ ኪሎ ለመቀነስ ነው። ኪሎ ለመቀነስ ይረዳናል። ሌላ ደግሞ ከስኳር በሽታ ይከላከልልናል። Usually ሁለተኛው type 2 ስኳር በሽታ የምንለው ይከላከልልናል። ይሄኛው ምክንያት ምንድነው? ሰውነታችን ውስጥ ኢንሱሊን የሚባል ንጥረ ነገር አለ። ይሄ በበላን ቁጥር ይመረታል። ከተመረተ በኋላ በሰውነታችን ውስጥ 1 ሰዓት 2 ሰዓት ይቆያል። ስለዚህ አሁን አንድ ሰው በቀን ሶስት ቢበላ፣ ቁርስ፣ ምሳ፣ እራት ሲበላ በበላ ቁጥር ኢንሱሊኑ እየጨመረ ኢንሱሊኑ እየተመረተ ይሄዳል። ከዛም ከተመረተ በኋላ 1 2 ሰዓት ይቆያል ብለናል። ስለዚህ ሴላችን ይህን ኢንሱሊን እየለመደው ይመጣል። እየለመደው ሲመጣ ለዛ ኢንሱሊን sensitive መሆኑን እየቀነሰ ይመጣል። ስለዚህ insulin insensitivity እንለዋለን። ስለዚህ ይሄ insulin insensitivity ለሁለተኛው ወይም type 2 የምንለው የስኳር በሽታ ያጋልጠናል። ስለዚህ ስንጾም ኢንሱሊን መጠኑ ልክ እንደማይጾም ሰው ላይ ሁሌ spike አያደርግም ወይ ደግሞ አይጨምርም። ስለዚህ ሴላችን ለሱ ብዙ ጊዜ sensitive አይሆንም ማለት ነው። ስለዚህ በዚህ ምክንያት የስኳር በሽታን ለመከላከል ይጠቅመናል። ሌላም ብዙ ጥቅሞች አሉት። ለጭንቅላታችን ውስጥ ነርቭ የምንለው ለሱ እድገት ይጠቅመናል መጾማችን። ደም ግፊት፣ ኮሌስትሮል ምናምን የሚለውንም ለመቀነስ ይጠቅመናል። ይበልጥ ደግሞ intermittent fasting ላይ ምንድነው መጾም ብቻ ሳይሆን ከዛው ጋር ተያይዞ ቅድም እንዳነሳነው balanced የሆነ diet መመገብ ያስፈልገናል። ስለዚህ አሁን እኛም ስንጾም ምንድነው ብዙ ጊዜ የምንጾመው ብዙ ጊዜ እንጾማለን። በዛም በምንጾምበት ጊዜ አትክልት መሰል ነገሮችን ነው የምንበላው። ስለዚህ እሱም አንድ ሌላ ጠቀሜታ አለው ማለት ነው። ስለዚህ ከተለያዩ ጤና ጠቀሜታዎች አንጻር intermittent fasting ም ሆነ መጾም በጣም ጠቀሜታ አለው ማለት ነው። እሺ፣ እኛ ሀገር ቅድም እንዳነሳነው ነው፣ ብዙውን ጊዜ በጾም ነው የምናሳልፈው። ስለዚህ በጾም አሳለፍን ማለት እኛ የምንከተለው diet ብዙ ጊዜ ይሄኛው በውጭው እንትን vegan diet የሚባል ነው። ስለዚህ vegan diet ማለት ከብዙ ጊዜ አትክልት፣ ፍራፍሬ፣ ጥራጥሬዎች ምናምን ነው የምንበላው እና እነዚህ ነገሮች ለጤናችን በጣም ይጠቅሙናል። ቅድም እንዳልነው እነዚህ አሁን ፍራፍሬ፣ አትክልት እና ጥራጥሬዎች ወሳኝ የሚባሉት ንጥረ ነገሮች በውስጣቸው ያካትታል። ሌላ ደግሞ ጠቃሚ ቅባት የምንላቸውንም ይይዛል። ይሄ ስጋ ምናምን፣ ስጋ እንዲህ ጮማ፣ ቅባት የበዛባቸው ምግቦች ቅድም እንዳልነው ሰውነታችን ላይ የሚያስከትሉት ጉዳቶች አሉ። ግን ብዙ ጊዜ እኛ ስለምንጾም አትክልትና አትክልት ነክ የሆኑ ነገሮችን ስለምንበላ፣ ጥራጥሬዎች ላይ እንደ ምስር ምናምን ራሱ በጣም ብዙ ፕሮቲን አላቸው። እነሱን ስለምንጠቀም በጣም ጤናማ ወይም ጠቃሚ የሆነ አመጋገብ ስርዓት ነው ያለን። በመጽሐፍ ቅዱስ ላይ ኦሪት ዘዳግም ምዕራፍ 14 እና ኦሪት ዘሌዋውያን ላይ ምዕራፍ 11 ላይ በደንብ ተቀምጠዋል። መብላት ያለብን፣ መብላት የሌለብን። Even ከውሃ ውስጥ የሚሄዱ፣ ብዙ ሰው ሁሉም የሚበላ ነው የሚመስለው። ውሃ ውስጥ ያሉ እንስሳቶች ራሱ ተዘርዝረው ተቀምጠውልናል። በሳይንሱ ስናየው አንዱን ምሳሌ አንስተን መነጋገር እንችላለን። ለምሳሌ አሁን አሳማ አይበላም። አሳማ ራሱ ጤና ላይ በጣም ብዙ እክሎችን ያመጣል። አሳማ monogastric ነው ወይ ደግሞ አንድ ጨጓራ ነው ያለው። አንድ ጨጓራ ነው ያለው ማለት የሚበላው ነገር እንዳለ በዛ ነው የሚያልፈው። ስለዚህ ቶሎ ነው የሚያልፈው በዛ ጨጓራው። ጉበቱ ደግሞ የበላውን ምግብ እንዳለ ውስጥ ያሉ መጥፎ ንጥረ ነገሮች ወይም toxin የምንላቸውን ነገሮች ማስወገድ አይችልም። ስለዚህ አሁን አንድ ሰው አሳማ ቢበላ አሳማ ስጋ ውስጥ በጣም ብዙ parasite ኦች አሉ፣ በጣም ብዙ ባክቴሪያዎች አሉ እና በጣም ብዙ መጥፎ ንጥረ ነገሮች ወይም toxin የምንላቸው አሉ ማለት ነው። ስለዚህ አሁን even ይሄን የአሳማ ስጋ ጠብሰን እንኳን ምንበላ፣ ጠብሰን መብላት እንችላለን የሚባል ነገር ራሱ ቢነሳ ብዙዎቹን parasite ና ባክቴሪያዎች አሳማ ውስጥ ያለውን መግደል አንችልም። Bacon ምናምን እየተባለ process ሆኖ የሚመጣው የአሳማ ስጋ ደግሞ process ኡን እነዛን ነገሮች ለማስወገድ ሲባል በጣም ብዙ ንጥረ ነገሮች ይጨመርበታል እና ይሄኛው ለካንሰር እና ለመሳሰሉት ነገሮች ይዳርገናል። ስለዚህ አሁን ይሄ ለምሳሌ ያነሳነው ነው። ስለዚህ አሁን አንድ ሰው አሳማ ስጋ ነው መብላት ፈልጋለሁ ቢል ከሱ የተለየ የሚያገኘው ንጥረ ነገር የለም፣ ግን የሚያተርፈው ችግር ነው፣ በሽታ ነው ማለት ነው። እሱን በላ ማለት በጣም ብዙ ባክቴሪያዎች፣ parasite ኦች ሰውነት ውስጥ እየከተተ ነው ማለት ነው። ስለዚህ ከዚህ ሳይንሱ ራሱ የአሳማ ስጋ መብላትን ብዙ ችግር እንዳለው ያስረዳናል። በመጽሐፍ ቅዱስም አሳማ ስጋ ብቻ ሳይሆን ሌሎች በውሃ ውስጥ የሚሄዱ እንስሳቶች ራሱ እንዲህ ናቸው እና ይሄ ነው።